السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. የዛሬ የጥያቄና መልስ ፕሮግራማችን ከመጀመራችን በፊት እንደለመድነው የፊቅህ ጠሃራን ትምህርት እንመለከታለን። የዛሬ የፊቅህ ጠሃራ ትምህርት የሚሆነው ክፍል 9 ነው። በዛሬ በክፍል 9 ላይ የምንመለከተው ትላንት የጀመርነውን ስለ አህካም ቀዳ ሐጃ ከመጸዳዳት ጋር ተያይዞ ይመጣ ድንጋጌዎችን አህካሞችን እያየን ነበር ያቆምነው። እሱን ነው አላህ ካለ የምንቀጥለው ማለት ነው። ትላንትና እያየን ያቆምነው የነበረው ስለ ደዋዒ እስቲንጃ፣ እስቲንጃ እንድናደርግ የሚያደርገን ምክንያቶች ምንድናቸው የሚለውን አይተን ነበር። ከነዛ ምክንያቶች ስለ አልበውል ወልሐይድ ሰገራና ሽንትን አይተን ነበረ። ወከዛሊከ አልመዚይ መዚይን በተመለከተ አይተን ነበረ። ቀጥሎ የምናየው ነጥብ አላህ ካለ ስለሱ አሁንም ስለ እስቲንጃ እንድናደርግ የሚያደርገን ነገር ምንድነው የሚለው ሌላኛው አልወዲይ የሚባለው ነው። አልወዲይ ወዲይ የሚባለው ነገር كما قال ابن أثير في النهاية البلل المزج الذي يخرج من الذكر بعد البول። ይሄ ደግሞ ፈሳሽ ነገር ነው፣ የረጠበ ፈሳሽ ነገር ነው። የሚወጣው በብዛት ሰውየው ሽንቱን ከሸና በኋላ ነው። ይሄ ነገርም ከእንደዚህ ነገር ላይ እስቲንጃ ማድረጉ ግዴታ ነው። እስቲንጃ ማድረጉ ግዴታ ነው። በተለይ ደግሞ ለምሳሌ ያኛው ኢንሻአላህ ወደፊትም በሰፊው እንመጣበታለን ስለ ወዲይና ስለ መዚይ ልዩነቱ። መዚይ ትላንት ያሳለፍነው የሚመጣው በስሜት ነው። የጅማዕ ስሜትን ሲያስታውስ ከዛ በኋላ የሚወጣው ፈሳሽ ትንሽ ሆኖ የሚወጣው ፈሳሽ ያ አስል ምን ነበር ያልነው? ነጃሳ ነው። ብልቱንና ሰውነቱን ከነካው መታጠቡ ግዴታ ነው። ወዲህ ደግሞ ይመጣው አንዳንዴ በብዛት የሚወጣው ያለ ስሜት ሊመጣ ይችላል። ያለ ስሜት ከሽንት በኋላ ቢመጣ ነው። አንዳንዴ የሚመጣው ምክንያት ከድካም ሊሆንም ይችላል፣ ከባድ ዕቃ ካነሳ። ቀማቾች ደግሞ ይሄ ነገር በብዛት እነሱ ጋር ይመጣል፣ ጫትን የሚቀሙ ሰዎች ከዚያ አኳያ ሳይጠነቀቁ ዝም ብሎ ሽንታ ሽንቶ ይሮጡ ይሄዳሉ። ያ ወዲህ ከነሱ ሊወጣ ይችላል። እስቲንጃ ሳያደርጉ ሊሰግዱ ይችላሉ። ጥንቃቄ ማድረግ ይፈልጋል። ወዲህ ደግሞ ከመጣ ከሱ እስቲንጃ ማድረጉ ግዴታ ነው። ይሄ ደግሞ የብዙ ዑለማዎች ምርጫ ነው፣ من المالكية والشافعية والحنابلة። ለምን ሲባል ወዲህ እንደ በውል እንደ ሽንት ነጃሳ ስለሆነ ነው። وهو خارج من مخرجه جار في مجراه። እሱ የሚመጣው ወዲህ የሚወጣውም ሽንት በሚወጣበት መንገድና በሱ ቱቦ ስለሚመጣ ነው። አሁን ወደፊት እንመጣበታለን ወይም ደግሞ ትናንት አንስቻለሁ። መንይ የሚባለው ግን ከባለቤቱ ጋር ተኝቶ የሚወጣው ፈሳሽ አንደኛ ምን ነበር? ነጃሳ አይደለም። ሁለተኛ የሚወጣው በብልቱም ራሱ ቢሆን ግን መንገዱ ቱቦው የሽንት ቱቦ አይደለም፣ በዛ በኩል አለ የሚወጣው ይባላል። ኢዘን ይሄ ወዲይም ነጃሳ ነው። ከዚህ አኳያ እስቲንጃ ማድረግ አስፈላጊ ነው። ጠይብ አሁን ሌላ እስቲንጃ ማድረግ ከኛ የሚጠበቅበት ሌላኛው ነገር አደም ነው። ደም ከፈሰሰ ያኒ ደሙ የፈሰሰው በብልታችን ከወጣ ነው። ይሄም ከእንደዚህ አይነት ደም በዛ በኩል የሚወጣ ደም ከፈሰሰ እስቲንጃ ማድረጉ ግዴታ ነው። ለምሳሌ ደሙል እስቲሓዳ፣ እስቲሓዳ ያለባት የማይቆም ደም፣ ይሄ አስለን ሐይድ አይደለም። ይሄ ያለባትም እንደዚህ አይነት ደም ከፈሰሳት እስቲንጃ ማድረግ በሷ ላይ ግዴታ። ለምን አስለን እስቲሓዳ ላይ ያለች ሴት ሰላቷን አታቆምም። ከባሏ ጋር መተኛትም ይፈቀድላታል። ጾሟንም መጾም ይፈቀድላታል እስቲሓዳ እስከሆነ ድረስ ማለት ነው።
ወከዛሊከ ከኢስቲሃዳ ውጭም አንዳንዴ የሚፈስ ደም አለ ከአንዳንድ ሰዎች ማለት ነው። ወከዛሊከ ከኋላ በኩል የሚወጣ አንዳንድ ጠጠር ነገር ሊወጣ ይችላል አንዳንዴ። ከዚህ አይነትም እስቲንጃ ማድረጉ በእኛ ላይ ምንድነው ግዴታ ነው፣ ከኛ ላይ ግዴታ ነው። ኢንሻአላህ እሱም አሁን ትንሽ ቆይተን እናየዋለን። ሌላኛው ከዚህ ጋር ተያይዞ የሚመጣ ለምሳሌ ንፋስ ከወጣ ያኒ ፈስ የሚባለው አንድ ሰው ስለፈሳ ብቻ እስቲንጃ አድርግ አይባልም። ዋጅብ አይደለም በሱ ላይ አስለን የሚወጣው ንፋስ ስለሆነ ማለት ነው። ይሄ ደግሞ ዑለሞች ተስማምቶበታል። አንድ ሰው ስለፈሳ ብቻ እስቲንጃ እንደማያደርግ مما نقل إجماع ابن قدامة المقدسي في المغني وكذلك النووي في المجموع وكذلك النووي في المجموع. ለዛ ኢማም አሕመድ رحمه الله تعالى ምን ነበር የሚሉት? كما في كتاب كشف القناع ምን ይላሉ ኢማሙ አሕመድ? ليس في الريح استنجاء في كتاب الله ولا في سنة رسوله صلى الله عليه وآله وسلم. በቁርአን በሐዲስም አልመጣም አንድ ሰው ስለፈሳ ብቻ እስቲንጃ አድርግ የሚባል። ከዚያ አኳያ አንድ ሰው ስለፈሳ ብቻ እስቲንጃ አያደርግም። ግን ውዱ ስለሚፈርስ ምን ያደርጋል? ውዱን ያደርጋል እንጂ ውዱን ስለሚፈርስበት ብቻ ውዱ ያደርጋል እንጂ እስቲንጃን አያደርግበት። ለምን አንዳንድ ሰዎች ያ ጀማዓ የሚገርም ነገር ንፋስ ከነሱ ስለወጣ ብቻ እስቲንጃ ማድረግ እንዳለባቸው ብለው የሚያስቡ አሉ። ከዚያ አኳያ ይህን ነጥብ እኛ የምናነሳው ባለፈውም እንዳልኳችሁ ስለ ፊቅህ ጠሃራ ልናነሳ የተገደድንበት ልናወራ የፈለግንበት ሁሌ በየቀኑ የምንሰራው ነገር ሆኖ ነገር ግን እኛ ምንድነው ከዛ የራቅን ነገር ግን እኛ ከዛ ምንድነው የራቅና ብዙ አኽታዎች ከኛ ላይ ስለሚታይ ነው። ጠይብ አሁን ሌላ ነገር ከዚህ ጋር ከስንጃ ጋር ተያይዞ የሚመጣ ነገር አለ። ከስንጃ ጋር ተያይዞ የሚመጣ ነገር አለ። ለምሳሌ ጠሃራ የሆነ ነገር የደረቀ ነገር ከሰውነታችን የሚወጣ ከሆነ ከሰገራ ወይም ደግሞ ሽንት በሚወጣበት መንገድ ለምሳሌ በሰገራ በኩል አንዳንዴ ጠጠር ነገር ሊወጣ ይችላል። ጠጠር ይሄ በሽታ ነው። ጠጠር ነገር ነው። እርጥብ አይደለም፣ ደረቅ ነው። እርጥብ አይደለም፣ ደረቅ ነው። በዚህ ሁኔታ ላይ ይሄ ነገር ከወጣ እስቲንጃ ይወጅብናል። መልሱም እንደዚህ አይነት ጠጠር ነገር የሚወጣ ከሆነ ደረቅ ከሆነ ከሽንት ጋር ከሰገራ ጋር ሳይቀላቀል የሚወጣ ከሆነ ይሄ በሱ ላይ እስቲንጃ ማድረጉ ግዴታ አይደለም። وهذا قول جمهور الفقهاء من الحنفية والمالكية والشافعية የከፊል ሐናቢሎች ንግግር ነው። كما في كتاب حاشية ابن عابدين وكذلك مواهب الخليل الحطاب والمجموع النووي والإنصاف للماوردي። ለምንድን ነው ሲባል ማስረጃ ሲጠቅሱ እነሱ አንደኛ أن الخارج الطاهر الناشف يشبه الريح في خروجه بدون نجاسة። ደረቅ ነገር ከሆነ በዛ መንገድ ራሱ ቢወጣ እኮ እንደ ምንድነው እንደ ፈስ ነው የምናየው። ፈስ አሁን ምሳሌ ፈስ ነው ስለፈሳ አንድ ሰው እስቲንጃ ያደርጋል አላልንም። ወከዛሊክ የሚወጣ ጠጠር ነገር ሆኖ ደረቅ ከሆነ ከዚያ አኳያ እንደ ፈስ እናየዋለን፣ እስቲንጃ አድርግ እንለው አንለውም። ያ ጀማ ይሄ በሽታ ነው፣ አንዳንድ ሰዎች ላይ ያለ በሽታ ነው። አላህ ይጠብቀን፣ እነሱንም አላህ ዓፊያ ያደርጋቸው። ጠይብ ሌላኛው ደግሞ የሚጠቅሱት ዒላ የሚጠቅሱት ምክንያት ምንድነው? እስቲንጃ የሚደረገው የሚወጣ ነጃሳ የሆነ ነገር ሲወጣ ነው። ከዚያ አኳያ ይሄ ደግሞ እዛ ውስጥ ምንድነው አይገባም፣ ይሄ እዛ ውስጥ አይገባም ብሎ ዑለሞች ይጠቅሳሉ፣ ይነግሩናል ማለት ነው። ጠይብ ግን አሁን እዚህ ጋር ቆም ብለን ማወቅ ያለብን በተለይ ኢስቲሃዳ ያለባት ሴት እሷ ደም ከሷ ቢፈስ እኮ ደሙ መታጠብ ያ ነገር ነጃሳ ስለሆነ ግዴታ ነው፣ መጠንቀቅ አለባት። ከዚህ አኳያ እንደዚህ አይነት በሽታ ያለባቸው እህቶች ሁሌ መጠንቀቅ አለባቸው። ያ ነጃሳ ሰውነታቸው እንዳይነካ ጥንቃቄ ማድረግ አለባት። በሐዲስ እንደመጣው ሐዲስ الذي أخرجه الإمام أبو داود والترمذي وابن ماجه وأحمد من حديث حمنة بنت جحش رضي الله تعالى عنها أنها قالت يا رسول الله صلى الله عليه وسلم إني أستحاض حيدة كبيرة شديدة فما ترى فيها قد منعتني الصلاة والصيام فقال أنعت لك الكرسف. الحديث حمنة بنت جحش متبالو صحابية استحاضة እንደሚኖርባት ትናገራለች ረሱል ሰለላሁ ዐለይሂ ወሰለም። ምን ላድርግ በጣም ኢስቲሃዳው ብዙ ነው። ሰላትና ጾምን እስከ መከልከል ደረጃ አንዳንድ ሊደርስ ይችላል።
ምን ላድርግ ስል ተከልከ ምን አሏት? በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ጥጥ ነገር አምጪና በጥጥ ያኒ ሰውነትሽ ላይ ብልትሽ ላይ አድርገሽ በዛ መልኩ ተጠንቀቂ ነው። ነጃሳው ሌላ ቦታ እንዳይሄድ ከመጠንቀቅ የተነሳ ነው። አሁን ደግሞ በመጣው በአሁኑ ባለበት ጊዜ ቀላል ነገር አለ፣ ሞዴስ ነገር የሚጠቀሙት ነገር አለ። በዛ አኳያ ምን ማድረግ አለባት? ጥንቃቄ ማድረግ አለባት። እሺ ለምሳሌ አሁንም ከዚህ ጋር ተያይዞ የሚመጣ እስቲሃዳ ያለባት ሴት፣ እስቲሃዳ በሽታ ይሄ ነገር ያለባት ሴት የጀማዓ ለምሳሌ ባለትዳሮች አንዳንዴ እንዳይወልዱ ተብሎ መከላከያ ይጠቀማሉ። ከዚያ አኳያ የሚጠቀሙ ከሆነ እንደዚህ አይነት ነገር እስቲሃዳ በብዛት ይታይባቸዋል። ይሄን አህካሞችን ማወቅ ከነሱ ይጠበቃል፣ ከነሱ ይጠበቃል። ጠይብ ኢዘን አሁን ቀጣይ እስቲሃዳ ያለባት የማይቆም ደም ያለባት ሴት እያንዳንዱ በየሰላቱ እስቲንጃ ማድረግ አለባት? መልሱም የሚሆነው ላ፣ እስቲንጃ ማድረግ የለባትም ኢላ ሰገራ ከብታ ከተጠቀመችና ደሙ ካለ እንጂ። ደሙ ካለ ደሙን ትታጠባለች፣ ከብልቷ ይታጠብና በዛ መልኩ ታደርጋለች። ወከዛሊከ ስልስለ البول የሚባላል። ለምሳሌ በህመም ምክንያት አንዳንድ ሰዎች ሽንታቸው አይቆምም፣ ሽንታቸው አይቆምም፣ አሁን አሁን ይፈሳል። ይሄም እነዚህም ግዴታ በየሁኔታው እስቲንጃ አድርጎ አንልም። ማዳም ሽንቱ ከመጣ ነዓም እስቲንጃ ያደርጋል፣ ይታጠቡና እስቲንጃ በዛ መልኩ ያደርጋል። ከዛ ውጪ ግን በየጊዜው እስቲንጃ አድርጉ አይባልም። በየጊዜው እስቲንጃ አድርጉ አይባልም። ይሄ ደግሞ የዑለሞች ምርጫ ነው። የሻፊዒዎች ሪዋየት አልኢማም አሕመድ وكذلك ابن رجب رحمه الله تعالى የመረጠው ነው كما في فتح الباري وكذلك ابن عثيمين رحمه الله تعالى في لقاء باب المفتوح ይሄን የመረጡበት ሁኔታ አለ ማለት ነው። ምንድነው ምክንያቱ ሲባል እኛ ነጃሳ ነገር ሲወጣ ብቻ ነው እስቲንጃ ማድረግ ያለብን እንጂ አለበለዚያ ካልወጣ እስቲንጃ በየጊዜው አድርጌ አይባልም። طيب አሁንም ከእስቲንጃ ጋር ተያይዞ የሚመጣ ነገር እንቅልፍ ነው። አንድ ሰው ለምሳሌ ስለተኛ ብቻ ከእንቅልፉ ሲነሳ መስገድ ከፈለገ ግዴታ እስቲንጃ ማድረግ አለበት? ግዴታ እስቲንጃ ማድረግ አለበት እንዴ? መልሱም የሚሆነው لا يشرع الاستنجاء من النوم። አንድ ሰው ከእንቅልፉ ብቻ ስለተነሳ ሂድና እስቲንጃን አድርገን እንለውም። እንቅልፍ ውዱ ያፈርሳል ወይ ደግሞ አያፈርስም የሚለው ወደፊት የሚመጣበት ርዕስ ነው አላህ ካለ። ግን አንድ ሰው ከእንቅልፉ ስለተነሳ ብቻ ሂድና እስቲንጃ አድርግ አይባልም። ቁርአን ላይ የመጣው ከእንቅልፋ ስትነሱ ምንድነው ውዱ አድርጉ ነው የተባለው። ውዱ ማድረግ ነው ከሱ የሚጠበቅ። ይሄ ደግሞ በዚህ ላይ ኢጅማዕ ዑለማ አለበት። مما نقل إجماع ابن قدامة المقدسي في كتابه المغني وكذلك النووي في المجموع። ግን ከከፊል ዑለማዎች من الحنابلة ይሄ ኺላፍ እንዳለበት የጠቀሱበት ነገር አለ። كما نقل ذلك ابن مفلح في الفروع وكذلك الماوردي في كتابه الإنصاف። إذن የዛሬ የፊቅህ ጠሃራ የክፍል 9 ይህን ይመስላል። አይተን የነበረው አህካም ቀዳ አልሓጃ ጋር ተያይዞ የመጣ ነገሮችን ነው ማለት ነው። ኢንሻአላህ ይህን ይመስላል። ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።